ሰላም ሰላም፣ ውድ የተከበራችሁ የአስቴር ቻናል የቤተሰቦች እንዴት ናችሁ? እንዴት ዋላችሁ? እንዴት ቆያችሁ? አላችሁልኝ? እኔ ያለሁላችሁ እንግዲህ በድምፅ በዚህ ሰሞን እየገባው አልነበረ እና አላችሁልኝ። እንግዲህ ሀይሚዬም ዛሬ ፖስታለች። ተውት እኔ ንለውልበት የለውበትም አትነካኩኝ ብላለች። እና እኔ በዚህ ሰሞን ውስጥ የታሰብኩ ነገር አለ። እውነት ለመናገር ኢተንቢ ባለፈው የተናገረችው ነገር እኔ እውነተኛ የማዳመሽ ቅመም እኛ እንግዲህ አንዳንዶቹ ተሸውዶ group ፈጥሮ የሰጡ መስሎኝ ነበረ። ነገር ግን እሷ YouTuber ኦች የተባለ እንዳለ ዋታ እየጨፈጨፈች ነው። እኔ በውስጥ ያናደዱትን የሆነ በቀሌ ሲኖራት ነው መሰለኝ ሚዲያ ላይ መታ እንደዚህ የምታሰጣ ወይ ደግሞ እንግዲህ ዶላሩ ፈልጋ ይመስለኛል። ለምን እነሱ ታዋቂ ስለሆነ በእነሱ ስም ጠርቼ ቢሰራ አገኛለሁ ብላ ይመስለኛል ማለት ነው። ግን ደግሞ ብሩኬም ትናንትና ተናግሮ ነበረ፣ ሀይሚዬም ተናግራለች ከትናንትና ወዲህ ማለት ነው። ሲርበኝ ስጠማኝ እምለበስ ሳጣ ዞር ብለሽ ያላየሽ ዛሬ እኔ ስነሳ ታዋቂ ሁኜ ስገኝ አንቺ አስታወሽኝ ድሮ የት እንዳለው ማታውቂኝ አለቻት። ሰው ልጅ ወርቆ አይቀርም። አንደኛ ነገር እንደወደቀ አይቀርም፣ እንደተቸገረም አይቀርም፣ ያልፋል። የማያልፍ ነገር የለም። አንደኛ ነገር ደግሞ በዚህ ዘመን እናት ልጇ ላይ ሴት የነሳች ጊዜ የምትቀና ጊዜ፣ ልጅ እናቷ ላይ የምትቀና ጊዜ ነው። እንኳን ዘመድ ተውትና አሁን የእሱ ወንድም እንደዚህ መኪናም የለውም አልገዛም። እሷም ራሱ ይህን ሁሉ ሰርታ እኔ የእሷ ነገር ምንም አላየሁም። በእርግጥ አታውጣም ይመስለኛል። የራሷን እዛ ጋር ደብቃ የሰው ነው ማውጣት የምትፈልገው ይቺ ልጅ ማለት ነው። የፈለገችው ወንድ ጋር ብትተኛ ራሱ የፈለገችው ነገር እንኳን ብታደርገው የምታሳድገው እሷ የምትኖረው እሷ ናት። ነገር ግን እቺ ፍሬ ልጅ እውነቴን እና እንደዚህ ማለት በጣም ነው የሚያስጠላ፣ በጣም ማለት ነው። እኔ አንዳንዴ ጠጥታ ጠጥታ ነው የምትገባ መሰለኝ። ሀይሚ ደግሞ እንደዛ አይነት ሰው አይደለችም። ራሷን ጠብቃ ነው የምትኖር ሴት ናት። ሲጀመር እያየን እኮ ነው በዚህ ዘመን በጠፋ ጊዜ እሷ እንደዚህ ራሷን ጠንቅቃ እውነቴ ነው። እና እስቲ ከሌሎች ሴቶች አሁን ከብሩኬ ጋር የመጣችው ሴት እዩትና ይችን ልጅ ፍሬ ይችን የምታክል ልጅና ያችን እዩት እስቲ። ሰው ልጅ ስላደገም ትንሽ ስለሆነ አይደለም፣ አተሳሰቡ በጣም ይለያል። ይቺ ሴትዮ አሁን ሀይሚ እንግዲህ ለእሷ እና ልጇ ናት፣ ምንም ቢሆን ማለት ነው። ወታ ልጇን እየሰደበች ነው። ግን ደግሞ በየቦታ ሀይሚ እርጉዝ ናት፣ ሀይሚ እንደዚህ ናት፣ ሀይሚ ያውጡታል እንደዚህ የምለው ነገር በየቦታ እያየው ነው ማለት ነው። ይሄ ሁሉ የመጣበት ምንድን ነው? በእሷ ነው። ከዚህ በፊትም የሆነ ጊዜ ተናግራ ነበረ። የምታስታውሱ ቤተሰቦች ትኖራላችሁ። ሀይሚ ከሌላ ቦታ ነው የመጣችሁ፣ የጋሽዬ ልጅ አይደለችም ማለት ጉዲፈቻ ወስዶ ነው ምናምን የሚባል አይደል? እንደዛ አይነት ነገር ነው አለችው እና ከዛ እንደውም ብሩኬና ብሩኬ ለዋለው ወንድሞቹ ሁለቱ ስሞ መኪና ላይ አድርጎ ፎቶ ተነስቶ ፖስቶ ነበረ። የአንድ አባትና የአንድ እናት ልጅ ነው ምንድን ነው አሉት። እንደዛ ነገር ይመስለኛል። ግን ብቻ የሆነ ፖስቶ ነበሩ ማለት ነው። በዛ ሰዓት ላይ ቪዲዮን ባይሰሩ ማለት ነው። ግን ከነሱ ጋር ጥላቻ ስላላት ይመስለኛል እንደ ድሮ ተገናኝተው እየሰሩ አይደሉም። ከነሱ ከቤተሰብ ጋር ጥላቻ ስላላት ልጅቷን እየነካች ይመስለኛል። ስላደጉ ሀይሚም ታዋቂ ሆናለች። ማነው ስሙ አብርሽም ታዋቂ ነው በጣም ማለት ነው። እጅግ የሚበዛ እነሱ ሁለቱ ልጆች በጣም ታዋቂ ናቸው፣ እውነት ለመናገር ከ YouTuber ኦች የሚባለው ከኢትዮጵያ ላይ ራሱ ማለት ነው። ስለዚህ group ም ተፈጥሮ እዚህ አሁን group ስላችሁ ቲክቶክ ላይም አሁን እህቶቻችን እያየን ነው እና በጣም እነሱ የሚከታተሉ በጣም የሚወዱ እናቶች አሉ፣ እህቶቻችን አሉ። እውነት እነሱ የሆነ ነገር ሲሆኑ ራሱ ስቅስቅ ብሎ የሚያለቅሱ አሉ እና እነሱ ስለሚደግፏቸው subscribe ስለሚያደርጋቸው በተለቀቀ ጊዜ view በጣም ስለሚሄዱ ነው የቀኑባቸው እንጂ ሌላ ነገር አይደለም። እና ባትነኩ ብትኖረው አንድ ሰው እኮ ከዛ ከጨለማ ተነስቶ ዛሬ አድጎ እንደዚህ እናንተ ስም ራሱ ማስጠራት ራሱ አንድ ትልቅዬ ነገር እኮ ነው። ምስጋና ነበር የሚገባ። አንቺ እነሱን እንደውም ማመሰገን አለብሽ ማለት ከዛ ተነስቶ እንደውም አድጎ እዚህ ደረጃ እነሱ ስለደረሱ ጎበዝ ናቸው በርቺ ብለሽ እንደውም የበለጠ ማበረታታት፣ አንቺም ደግሞ ማለት እነሱን የምንወደው እና አብርሽ እንዲሁ ደግሞ እነ ብሩኬና ሀይሚ የምንወዳቸው subscribe እናርግሻለን እናበረታትሻለን ነበረ ማለት አንቺ ጥሩ ነገር ይዘሽ ስትመጪ ማለት ነው። ግን አንቺ የሆነ የምትፖስቺ ነገሮች የምትናገሪ ነገር ጠጥተሽ የወጣሹ እንደው ሰካራም ሴት ነው የምትመስሊ ስትናገሪ እኔ ያልሳደብ ትያለሽ እንጂ ከምሬ ነው። ጠዋት ጠዋት ስትነሺ እስቲ ቪዲዮሽን ቁጭ ብለሽ እዩ ያወራሹ ማታ ጠጥተሽ ስለሚገቢ ማለት ነው። በእርግጥ ቪዲዮ አንቺ ጋር አይደርስም፣ ግን ከሀይሚ ጋር ብትቶይ ከሀይሚ ላይ ብትወርጂ። ትላንትና ደግሞ ብሩኬና ሀይሚ ተገናኝቶ ነበረ። ነገር ግን እኔ እንጃ አላቅም የእናንተ ነገር። ብሩኬ ለምን መሄጄን ለምን አትፈልግም ምክንያት ስትለው አልፈልግም አልፈልግም ነው እንጂ ስለምወድሽ ስለሚያፈቅረሽ ደግሞ ህይወቴ ነሽ አንቺ የኔ ነሽ እኔ ከአንቺ ጋር ካላንቺ በስተቀር ማንም ሰው የለኝም አላልክም። አንተ ብትል ምን ችግር አለ? ትሞታለህ። ሌላ ሰው ስላሰብኩ ከኋላ ሌላ ሰው ስላለው ነው ማለት ነው እንጂ እውነተኛ አንተ ለሀይሚ ፍቅር ብኖረ እውነተኛ አንተ ለሀይሚ ቦታ ብኖረ ማለት ነው የሆነ ነገር ትገልጽለታለህ። እሷ የኔ ነው የምትለው ነገር ትፈልጋለች። አንተ ደግሞ እሷ እንደፈለገች አልሆንክለትም። ነገር ግን አትሄድም። ብትሄድም ወይ ከሌላ ሰው ጋር ወይ ከዘመዱ ጋር ወይ በራሷ የሆነ ቦታ ሄዳ ራሱ ማዳመጥ ትፈልጋለች እንጂ እኔ ከዚህ ልጅ ጋር ተነስታ ትሄዳለች ብዬ አላስብም። አንደኛ ነገር ሴት ናት፣ ምን እንደሚደርስብን አናውቅም። በዚህ ዘመን ደግሞ እንኳን ትላንትና የመጣ ልጅ ተውትና እናት አባት የማንታመንበት ጊዜ ላይ ነው አለ። እውነት ለመናገር ማለት ነው። ይህቺ ልጅ እኔ ይዞ ሄደ ይሄ ልጅ ራሱ ዞር ቢያደርገው ምን እንላለን? እኛ እኮ አናውቅም። እና በጣም ከባድ ነው። ሀይሚ ያስብበት እንግዲህ ትላንትና ነበረ፣ ትላንትና አልሄደችም፣ ዛሬ ነው የሚሄደው ብላለች። እውነተኛ ትሄዳለች አትሄድም፣ ማቆ ነገር የለንም። ማታና ያለን እንግዲህ ምን አይነት ቪዲዮ እንደሚመጣ። ስለዚህ ብሩኬም ተናግሮ ነበረ ስለ ሴትየዋ ስለ ተንቤት። ሀይሚዬም ከትላንትና ወዲህ በጣም ተናግራለች። በእናንተ ስም ደግሞ የሆነ ነገር ይዘን እንመጣለን የሚያስጠራ በእናንተ ስም ብለዋል። ግን እንደዚህ ካሰብክ ስለ ሀይሚ እንድትጎዳ ስለማንፈልገው ለሀይሚ ሙላ አሁን ተመልካች አለ አበባ ይዘ ሄደ ጠይቅ ይቅርታ ትለኛላችሁ። ምን እያላችሁ እንደሆነ ራሱ አልገባኝም አለ። እንዴ እንዴት ምን እያለን እንደማገባ ይሄ ራሱ ለእኔ ጥያቄ ነው። ለአንተ ራሱ እንዴት ምን እንዳለ ምን እያለን እንደሆነ አልገባህም። እንዴት ለልጁ ማትፈልግ ከሆነ እኔ አልፈልግሽም በቃ የራስሽ ህይወት ኑሪ ነው እንጂ እናንተ ራሱ ምን እያላችሁ እንደሆነ አልገባኝም። Okay አንተ ለሀይሚ ፍቅር የለም፣ ለሀይሚ ስሜት የለህም፣ ሀይሚን አትፈልግም ማለት ነው። ስለዚህ ነው እንጂ ሀይሚን ብትፈልግማ እንደዚህ ራሱ መልስ አትሰጥም ነበረ ትላንትና። እኔ በጣም ነው የምከብደው። ስለዚህ ብሩኬ አይፈልጋትም እውነት ለመናገር ማለት ነው። እኛ አስገድደን አድርገ አድርገ የምንለው ነገር ነገም ቢያደርገው fake ነገር ነው እንጂ እንደው የተያዘ ነገር በቃ የተጨበጠ ነገር አለ አይደለ? አይደለም ማለት ነው። ብሩኬ ነገ አበባ ሰጥቶ ራሱ ይቅርታ ብላት ራሱ normal አለ አይደለ? ዝም ብሎ የሚሰጣጠው ነገር ነው እንጂ ስለ ፍቅርና ስለ ነገ አስቦበት አይደለም ማለት ነው። ተመልካች ለዛ እኛ ማለት የለብንም። በቃ የራስን ኑሮ መኖር ነው። እሷም የራሷን ኑሮ መኖር ናት። ቀጥይበት፣ ይህን ጀግና ጎበዝ ነሽ እንደውም ማለት ነው። ምቀኛ ይብዛ። ምቀኛ ከሌለ እውነቴን ነው አትነሱም። እንዴ እነሱ ባይኖሩ እኮ እዚህ አንደርስም። እንዲሁም ብርታት ነው የሚሆንብሽ። እንዲሁም ያጠነክርሻል። ከምሬ ነው። የማታውቁ ሰዎች በጣም ነው የሚያጠነክረው። ከዛ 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 ከዚህ የበለጠ የበለጠ እንድትሰሩ ነው የሚያግዛችሁ። ይሄ ነው ሀይሚዬ እንግዲህ ቀጥይበት፣ ይሄን ጀግና የሴት ምን ልበልሽ አንቺ፣ እኔ ቃላት የለኝም። ለማንኛውም ከዚህ በላይ ሰርተሽ ተለውጠሽ እውነቴን ነውና ሀገራችን እንደምታስጠሪ ሁሉ ባለሙሉ ተስፋ ነኝ እኔ።